አርዕስተ ዜና። በ40 የምርጫ ጣቢያዎች ቀሪና ድጋሚ ምርጫ አለመደረጉ ተገለጸ። በሐረሪ ክልል በአንድ ሳምንት ጊዜ ውስጥ 237 ሰዎች በወባ በሽታ ተያዙ። ከውጭ በጋዛ እየተደረገ ያለውን ጦርነት ተከትሎ 20 ሺህ ሕፃናት የደረሱበት አይታወቅም ተባለ። ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ ሙስጠፋ መሐመድና በምልክት ቋንቋው ዳዊት ጎሳኤ ጋር አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና አለፍን። በ2017 በጀት የታቀደውን ኢኮኖሚ እድገት ለማሳካት ከፖሊሲ ማሻሻያ ጀምሮ እስከ በጀት ድልድል ሰፊ ዝግጅት ተደርጓል ተባለ። የፕላንና ልማት ሚኒስትር ፍጹም አሰፋ እንደገለጹት በተገባደደው በጀት ዓመት ባለፉት 10 ወራት በዋና ዋና የማክሮ ኢኮኖሚ ዘርፎች የተገኙ ውጤቶች በየዓመቱ የ7.9% የኢኮኖሚ እድገት እንደሚመዘገብ አመላካች ናቸው። በተለይ በግብርናው ዘርፍ በመኸር ወቅት ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 100 ሚሊዮን ኩንታል ብልጫ ያለው ምርት መሰብሰቡን ተናግረዋል። ከበጋ መስኖ ስንዴ ብቻ 117 ሚሊዮን ኩንታል ለመሰብሰብ ታቅዶ እስከ ግንቦት መጨረሻ ድረስ ብቻ 106 ሚሊዮን ኩንታል መሰብሰቡን አስረድተዋል። የኑሮ ውድነትን ለማረጋጋት የሀገር ውስጥን ምርትና ምርታማነትን ለማሳደግ መሰረታዊ ሸቀጦች ከውጭ ከቀረጥ ነፃ እንዲገቡ በማድረግና የገበያ መሰረተ ልማት በማስፋፋት አጠቃላይ የዋጋ ንረቱን ወደ 23% ዝቅ መደረጉን ጠቁመዋል። የፕላንና ልማት ሚኒስትር ፍጹም አሰፋም በ2017 በጀት ዓመት ጥቅል ሀገራዊ ኢኮኖሚው የ8.3% እድገት ለማስመዝገብ መታቀዱንም አስረድተዋል። የታቀደው የኢኮኖሚ እድገት አሁን ያለውን አቅምና ወደፊት መድረስ የሚቻልበትን ታሳቢ ያደረገ መሆኑን ገልጸው ከፖሊሲ ማሻሻያ ጀምሮ እስከ በጀት ድልድል ሰፊ ዝግጅት መደረጉንም ጠቅሰዋል። ግቡን ለማሳካት በግብርና አምራች ኢንዱስትሪ፣ በማዕድን፣ በቱሪዝምና በዲጂታል ዘርፍ ቅንጅታዊ አሰራርን ይበልጥ አጠናክሮ መቀጠል እንደሚገባ አቅጣጫ መቀመጡንም ጠቁመዋል። ቀሪና ድጋሜ ምርጫ ይካሄድባቸዋል ከተባሉ የምርጫ ጣቢያዎች መካከል በጸጥታ ችግር የተነሳ በ40ዎቹ ምርጫ አለመደረጉ ተገለጸ። የምርጫ ቁሳቁስ በሰዓቱ ባለመድረሱ ደግሞ ሁለት የምርጫ ጣቢያዎች በዛሬው ዕለት ምርጫ አካሂደዋል። በቤንሻንጉል ጉሙዝ የተወዳደሩ ፓርቲዎች ምርጫው በአንጻራዊነት በሰላም መጠናቀቁን ለኢሳት ተናግረዋል። በተያዘው መርሃ ግብር መሰረት የተወሰኑ የምርጫ ጣቢያዎች ጊዜያዊ የቆጠራ ውጤት ወደ ማዕከል መላክ መጀመራቸውንም የምርጫ ቦርድ አስታውቋል። ማርየ ፈንታ ዝርዝር አለው።
በስድስተኛው ሀገር አቀፍ ጠቅላላ ምርጫ ወቅት በተለያዩ ምክንያቶች ምርጫ ባልተካሄደባቸው ቤኒሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች ውስጥ በትናንትናው ዕለት ምርጫው ተደርጓል። በዚህ ምርጫ በአራቱም ክልሎች 12 የሚሆኑ ተፎካካሪ ፓርቲዎች የተወዳደሩ ሲሆን 1258 የምርጫ ጣቢያዎች እንደተዘጋጁ ምርጫ ቦርድ ማስታወቁ አይዘነጋም። ይሁን እንጂ በትናንቱ ምርጫ በ1218 ምርጫ ጣቢያዎች ብቻ ምርጫ መደረጉን ነው የቦርዱ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ የተናገሩት።
ቦርዱ በ1258 የምርጫ ጣቢያዎች ምርጫ ለማከናወን አቅዶ ከዚህ ውስጥ 40ዎቹ በጸጥታ ሁኔታ ምርጫ ማካሄድ አልተቻለም።
በሰኔ 16ቱ የቀሪ ምርጫ ሂደት የተወሰኑ ችግሮች አጋጥመው እንደነበር የገለጹት ወይዘሮ ሜላትወርቅ በተለይ በቤንሻንጉል ጉሙዝ ክልል አንዳንድ ምርጫ ጣቢያዎች መስተጓጎል እንዳጋጠመ ነው በመግለጫቸው ያስታወቁት።
በተለይም በዳንጉር ምርጫ ክልል በነበረ የጸጥታ ችግር ምክንያት በተለይም በሁለት ምርጫ ጣቢያዎች ባሉበት አካባቢ ትናንት ወዲያ ጀምሮ በነበረ የጸጥታ ችግር ምክንያት ከ33ቱ ጣቢያዎች ውስጥ በሁለቱ ጣቢያዎች ምርጫው ዘግይቶ ተጀምሯል። በእርግጥ በ31ዱም በጠዋቱ በ12 ሰዓት አልተጀመረም፣ አርፍዶ ነው የተጀመረው። ምክንያቱም በሁለቱ ምርጫ ጣቢያዎች የተከሰተው የሰላም ስጋት፣ የጸጥታ ስጋት ሌሎቹንም እንደዚሁ በሌሎቹ ላይ የራሱ የሆነ ተጽዕኖ ይኖራል በማለት ቦርዱ ይሄንን እስከሚያረጋግጥ ድረስ በጠዋቱ አልጀመረም።
በአራቱ ክልሎች በተደረገው የምርጫ ሂደት 11 የሚሆኑ ሀገር በቀል ታዛቢ ተቋማት የተገኙ ሲሆን በምርጫው ሂደት ወቅት በቀጥታ በመነጋገር መፍትሄ ለመስጠት መሞከሩንም አስታውቀዋል።
የአገር ውስጥ ታዛቢዎች በየቦታው የተሰማሩ ታዛቢዎች የሚልኩልን ሪፖርት ስለነበረ ያንን ሪፖርት መሰረት በማድረግ ቦርዱ አስፈላጊ ነው ያለውን ውሳኔና የእርምት እርምጃ ሲወስድ ቆይቷል። ከነዚህም በተጨማሪ የሰብአዊ መብት ኮሚሽን በምርጫ ጊዜ የሰብአዊ መብት ጥሰት እንዳይኖር ክትትል በማድረግ የምርጫውን ሂደት ሲደግፉ ቆይተዋል። እንግዲህ በአጠቃላይ ጥሩ በሚባል ሁኔታ የምርጫ ሂደቱ ተከናውኗል።
በቤኒሻንጉል ጉሙዝ ክልል ከተወዳደሩት ፓርቲዎች መካከል የቦሮ ዲሞክራሲያዊ ፓርቲና የጉሙዝ ሕዝቦች ዲሞክራሲያዊ ፓርቲ ይገኙበታል። የፓርቲ አመራሮቹ ለኢሳት እንደገለጹት ከተወሰኑ ችግሮች በስተቀር በሰላማዊ መንገድ መፈጸሙን ነው የተናገሩት።
ከሞላ ጎደል ጥሩ ነው። ብሔራዊ ምርጫ ቦርድም ቢያንስ በመከላከያ፣ በፌዴራል ፖሊስ ምርጫ ጣቢያዎች እንዲጠበቁ ያደረገው ትብብር በእኛም በፓርቲያችን ጥያቄም ቢሆን በጣም የተሻለ ነበረ። የህዝቡም ለምርጫ ያለው ጉጉትና ፍላጎት እጅግ በጣም የሚደንቅ ነው። ሰዓት ነው ያጠረው እንጂ አብዛኛው ካርድ የወሰደ በሙሉ ይመርጥ ነበር። ያው ክረምት ከመሆኑ አንጻር በጣም የተሻለ ሰላማዊ የሆነ ምርጫ ነው የተደረገው። የተወሰኑ ጫናዎች ቢኖሩም በተለይ በተፎካካሪ ፓርቲዎች ያንን ጫና ተቋቁመን ነው ምርጫው ሰላማዊ ሆኖ እንዲጠናቀቅ የክልሉ መንግስትም የወረዳውም ምርጫ ቦርድም የበኩላቸውን ጥረት አድርገዋል። ተፎካካሪ ፓርቲዎችም የራሳችን ድርሻ ተወጥተናል የሚል እምነት አለኝ።
አጠቃላይ በሁለቱ ዞኖች ነው የምንወዳደረው። እስካሁን ድረስ ግን ያጋጠመን ነገር የለየን ነገር የለም። አሁን እስካሁን በሰላማዊ መንገድ ነው። ትላንትናም ከጠዋት ጀምሮ እስከ ምሽቱ 2 ሰዓት ምርጫ ሲመረጥ ነበር ህዝቡ።
በተለያዩ ችግሮች ትናንት ምርጫ ያልተካሄደባቸው ሁለት ጣቢያዎች ዛሬ ምርጫ ያካሄዱ ሲሆን ቀሪዎቹ ጊዜያዊ ውጤት ወደ ማዕከል እየላኩ መሆኑን የምርጫ ቦርድ መረጃ ያመላክታል።
በአማራ ክልል የሰላም ኮንፈረንስ መካሄድ ጀመረ። ሰላም ለሁሉ ሁሉም ለሰላም በሚል መሪ መልእክት የሁሉም ዞን ተወካዮች፣ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የሚሳተፉበትና ለ2 ቀናት የሚቆይ ክልላዊ የሰላም ኮንፈረንስ በባህር ዳር ከተማ ተጀምሯል። መድረኩ በአዲስ አበባ የተካሄደውን ጨምሮ በክልሉ የተለያዩ ከተሞች የተደረጉ የሰላም ኮንፈረንሶች ማጠቃለያ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገልጸዋል። ባለፉት ወራት በግጭት ምክንያት ሰብአዊና ቁሳዊ ጉዳት የደረሰበት፣ ማህበራዊ ግንኙነቶች የተቋረጡበት በመሆኑ ይህንን ችግር ለመቅረፍ ማጠቃለያው የኮንፈረንሱ ተሳታፊዎች ከፍተኛ አስተዋጽኦ የሚያበረክቱበት መሆኑን ጠቅሰዋል። የኮንፈረንሱ ተሳታፊዎች በየዞኑ በተደረጉ ውይይቶች በመሳተፍ ስለ ክልሉ ችግር የሚያውቁና በሚኖሩበት አካባቢ ያለውን የሰላም ችግር ሲያስተውሉ የቆዩ በመሆናቸው ለክልሉ ሕዝብ ሰላም ከልብና በእውነት እንዲመክሩ አሳስበዋል። ቀደም ባሉት መድረኮች በህዝብ ውይይት ወቅት የተነሱ አስተያየቶች ሪፖርት በመከላከያ መሪዎች ቀርቦ በኮንፈረንሱ ተሳታፊዎች ውይይት እንደሚደረግበትም ተገልጿል። በሚደረገው ውይይትም የቀጣይ ስራ እቅድም እንደሚቀርብና ህዝቡን ባሳተፈ የሰላም ውይይት መንግስትንና የታጠቁ ኃይሎችን ወደ ሰላም ጠረጴዛ ለውይይት እንዲመጡ ምቹ ሁኔታ ይፈጥራል ተብሎ ይጠበቃል። በኮንፈረንሱ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳደር አረጋ ከበደ፣ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬና በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይን ጨምሮ የአማራ ክልል ከፍተኛ አመራሮች እየተሳተፉ ነው። የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰና ሌሎች የጦር መኮንኖችም በኮንፈረንሱ ላይ ተገኝተዋል። በተጨማሪም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የሲቪክ መሪዎችና ሌሎች የህብረተሰብ ተወካዮችም የኮንፈረንሱ ተሳታፊ ናቸው። ዘገባው የአሚኮ ነው። ኢትዮጵያ በሕፃናት መብት ዙሪያ የተቀበለቻቸው ሕጎች እየተተገበሩ ቢሆንም የሚቀሩ ስራዎች መኖራቸው ተገለጸ። የሕፃናትን መብት በማስጠበቅ በኩል ማስተካከያ እንዲደረግ ከዓለም አቀፍ ተቋማት የተሰጡ ምክረ ሀሳቦች እንዳሉና ለማስተካከል የሚሰሩ ስራዎች መኖራቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። መሰረት ባዩ ተጨማሪ አላት።
በህጻናት መብት ዙሪያ የሚስተዋሉ ክፍተቶች መኖራቸውንና በሰው ሰራሽና ተፈጥሯዊ አደጋዎች ምክንያት ማግኘት ያለባቸውን ትምህርት እንዲሁም ሌሎች መሰረታዊ ፍላጎቶች እያገኙ እንዳልሆነ የሚታወቅ ነው። ከዚሁ ጋር ተያይዞ ኢትዮጵያ በህጻናት መብት ዙሪያ የተቀበለቻቸው ህጎች መኖራቸውንና የተለያዩ አማራጮችን በመጠቀም ግንዛቤ መፍጠር ስራዎች እየተሰሩ መሆኑን በሴቶችና ማህበራዊ ጉዳይ ሚኒስቴር የህጻናት መብት ስርጸትና ስብዕና ቀረጻ ዴስክ ኃላፊ በለጠ ዳኝ አስታውቀዋል። እነዚህን ህጎች ተግባራዊ በማድረግ ለውጥ እየመጣ ቢሆንም የሚቀሩ ስራዎች መኖራቸውንና ሀገሪቱ በህጻናት መብት ዙሪያ ያለችበት ሁኔታ ምን ይመስላል የሚለውን ዓለም አቀፍ ተቋማት ክትትል እንደሚያደርጉም አስታውቀዋል። በየ5 ዓመቱ ለዓለም አቀፍ ተቋማት ሪፖርት እንደሚደረግና የህጻናትን መብት በማስጠበቅ በኩል ያሉ ክፍተቶች በመኖራቸው ማስተካከያ እንዲደረግባቸው የቀረቡ ምክር ሀሳቦች መኖራቸውንም ተናግረዋል።
ህጎች ተቀብለን ተግባራዊ ስናደርግ እንግዲህ ያው ይህንን አፈጻጸሙንም የሚከታተለን ዓለም አቀፍ እንትን አለ፣ ኮሚቴዎች አሉ። የህጻናት መብት ደህንነት ቻርተርን በተመለከተ የ UNCRC ውንም አጠቃላይ ሀገሪቱ ምን ላይ ነው ያለችበት ደረጃ የሚለውን በየ5 ዓመቱ ሪፖርት እናቀርባለን። በዛ ሪፖርቶች የተገኙ ውጤቶች አሉ። ደግሞ አሁንም ልናሟላቸው እንደ ሀገር እናስተካከላቸው የሚገቡ ጉዳዮች ተብለው የተሰጡ ምክረ ሀሳቦች አሉ።
ሚኒስቴር መስሪያ ቤቱም በህጻናት ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች በትምህርት፣ በጤና እንዲሁም በሌሎች ዘርፎች ላይ በሚሰሯቸው ስራዎች የህጻናትን መብት የጠበቁ ናቸው ወይ የሚለውን ክትትል እንደሚያደርጉ ገልጸዋል። ድርጅቶቹ ህጻናቱን ተጠቃሚ በማድረግ በኩል የተሰሩ ስራዎች ላይም ግምገማ እንደሚያደርጉ ኃላፊው ጠቁመዋል።
እነዛ ምክረ ሀሳቦችን በመለየት ከተለያዩ ተቋማት ጋር እንግዲህ የህጻናትን መብት ደህንነት ማስጠበቅ የተለያዩ አካላትን መንግስታዊ መንግስታዊ ያልሆኑ አካላትን ይመለከታል። በዋናነት እኛ እነዚህን ጥረቶች የማስተባበር ስራ ነው የምንሰራው። የህጻናት መብት በትምህርት፣ የህጻናት መብት በጤና፣ በፍትህ፣ በተለያዩ ተቋማት ነው የሚሰሩት። ግን እነዚህ ተቋማቶች ሌሎችም ተቋማት የህጻናትን መብት በአግባቡ በእቅዶቻቸው አካተው እየተገበሩ ነው አይደለም፣ ምን ጎደለ የሚለውን ነገር የተለያዩ ክትትሎችን በማድረግ እንደ ሚኒስቴር መስሪያ ቤትም ይህንን የሚከታተል ራሱን የቻለ አደረጃጀት በመፍጠር ህጻናትን ተጠቃሚ ስለማድረጋቸው አካተው ስለመስራታቸው ክትትል የምናደርግበት ሂደቶች አሉ ማለት ነው።
የህጻናትን መብት በማስጠበቅና ከጥቃት ነጻ የሆኑበትን መንገድ በመፍጠር የሚሰሩ ስራዎች መኖራቸውንም አክለው ገልጸዋል።
የኢትዮጵያ ምግብና መድኃኒት ባለስልጣን ጥራት ያልጠበቁ ምርቶችን በሚያመርቱ ድርጅቶች ላይ የተጠናከረ እርምጃ ለመውሰድ የሕግ ማዕቀፍ እያዘጋጀው ነው አለ። የቁጥጥሩን ስርዓት በማዘመን የተሻለ አገልግሎት ለመስጠት እየተሰራ እንደሆነ የገለጹት የምግብ ኢንስፔክሽንና ሕግ ማስፈጸም መሪ ስራ አስፈጻሚ ሙላቱ ተስፋዬ ናቸው። መሳይ ገዛኝ ዝርዝር አላት።
የኢትዮጵያ ምግብና መድኃኒት ባለስልጣን በአዋጅ ቁጥር 1112/2011 በተሰጠው ኃላፊነት መሰረት በምግብ፣ በመድኃኒት፣ በሕክምና መሳሪያዎች እንዲሁም በኮስሞቲክስና ትንባሆ ላይ የደህንነት አጠባበቁን በተመለከተ ቁጥጥር ያካሂዳል። በአሁኑ ጊዜ የምርት ደረጃ ባልጠበቁ ምርቶችና የማምረቻ ቦታቸው በማይታወቁት አማካኝነት ባለስልጣኑ ለቁጥጥር የማያመች ሁኔታ ላይ እንዳለ ይገልጻል። ስለሆነም ጥራት ያልጠበቁ ምርቶችን በሚያመርቱ ድርጅቶች ላይ የሚወሰደውን እርምጃ ለማጠናከር የተሟላ የሕግ ማዕቀፍ በማዘጋጀትና ሂደቱን በማዘመን ላይ እንገኛለን ያሉት በባለስልጣኑ የምግብ ኢንስፔክሽንና ሕግ ማስፈጸም መሪ ስራ አስፈጻሚ ሙላቱ ተስፋዬ ናቸው።
መስሪያ ቤቱም የተለያየ የቁጥጥሩን ዘመናዊ ለማድረግ ዘመናዊ ቁጥጥር ስርዓት ለመስራት የተለያየ ስራዎችን እየሰራ ይገኛል። እንግዲህ የአደረጃጀት ለውጥ እያደረገ ነው። የአዋጅ የህግ ማዕቀፎችን በደንብ እየተዘጋጁ ያሉበት ሁኔታ አለ። እነዚህና ቅድም የጠቃቀስናቸውን ነገሮች include አድርጎ የያዘ የተሟላ ተጠያቂነትን ጭምር የሚኖረው የህግ ማዕቀፍ እያዘጋጀን እንገኛለን። ዲጂታል የማድረግ ስራዎችንም እየሰራን እንገኛለን። ቁጥጥሩን ስራ እንዲሁም የ quality የጥራት ስራ አመራር ስርዓቶችንም እየተገበረን ነው የምንገኘው። ስለዚህ እነዚህ ደማምረን እንግዲህ የተሻለ ውጤት ለማምጣት ስራዎች እየተሰሩ ያሉበት ሁኔታ አለ በሰፊው።
ስራ አስፈጻሚው ባለስልጣኑ ለህብረተሰቡ እየቀረቡ ባሉ የምግብ ምርቶች ላይ የጥራት ደረጃቸውን በተለያዩ መልኩ በማረጋገጥ አጠናክረን ለመስራት ተዘጋጅተናል ብለዋል።
ገበያ ላይ የምንሰራው ስራ ምንድን ነው? አንደኛ ገበያው ላይ ያሉ ምግቦች ምን አይነት ናቸው? በህጋዊ ተቋም ናቸው? ህገ ወጥ ናቸው?
የሀገሪቱን የተቀመጠው መስፈርት አሟልተው ነው እየቀረቡ ያሉት አይደለም። ደረጃ ምልክቶች አሉ። እነዛን ለጥፈው የሀገሪቱ የተቀመጠው የገላጭ ጽሁፍ መስፈርት እያሟሉ ነው የሚለውን ነገር እንዳለ ይዘን በአጠንክረን የምንቀጥለው ነገር ነው። የተመረጡ ምርቶች ላይ ናሙና እየተሰበሰበ ወደ ላብራቶሪ በመውሰድ ደህንነታቸው የምናስፈትሽበት ሁኔታ ተጠናክሮ የሚቀጥልበት ሁኔታ ይኖራል። እንዲሁም ከባለድርሻ አካላት ጋር አብረን ከሁሉም።
አቶ ሙላቱ አክለው የምግብ ደህንነትን ከማስጠበቅ አንጻር የጋራ ስራ ሊሰራበት እንደሚገባም አመልክተዋል።
የጋራ ኃላፊነት ያስፈልጋል። ስለዚህ ምግብ ደህንነቱ ተጠበቀ የሚባለው ከእርሻ እስከ ጉርሻ ነው። በዚህ ላይ ደግሞ በዚህ መስመር ውስጥ ብዙ አካላቶች involve ያደርጋሉ። ከእርሻ ጀምረሽ እስከ ጉርሻ እንግዲህ እርሻ ላይ የሚሰራ እዛ ጋር ደህንነቱ የተጠበቀ መሆን አለበት። ከዛ ተመጥቶ ደግሞ ተጓጉዞ ፋብሪካ ሲገባ አጓጓዡም ፋብሪካውን በደህንነቱን ጠብቆ ማምረት አለበት። ከፋብሪካ ወጥቶ ወደ አከፋፋይ ቸርቻሪ ሲገባ ሁሉም የራሱን ኃላፊነት መወጣት አለበት፣ ደህንነቱን የተጠበቀ ከማድረግ አንጻር ማለት ነው። ስለዚህ ሁሉም አንደኛ ይሄ ነው። የትም ሀገር ያለው practice ምግብ ደህንነትን ከማስጠበቅ አንጻር ይሄ ነው እንጂ እንግዲህ የኛ የማስተባበሩን አጠቃላይ በሁሉም በጋራ እዚህ ነገር ላይ እንዲሳተፍ የማድረግ ስራውን በዋነኝነት እንሰራለን።
ባለስልጣኑ ጥራታቸውን ሳይጠብቁ በተገኙ ምርቶች ላይ በወሰደው እርምጃ ወደ 20 ሚሊዮን ብር የሚያወጣ ምርት ማስወገዱን አስታውቋል።
በአዲስ አበባ ከተማ በዓመት 1600 ሰዎች በአየር ብክለት ሳቢያ ሕይወታቸውን እንደሚያጡ የአካባቢ ጥበቃ ባለስልጣን አስታወቀም። ባለስልጣኑ የብክለት መጠናቸው ከፍተኛ የሆኑትን ተሽከርካሪዎች ለመቅጣት መመሪያ እስኪጸድቅ እየተጠባበቀ መሆኑንም ገልጿል። ትርሲት ሀብቴ ተጨማሪ አላት።
በመዲናዋ በተለያዩ አካባቢዎች የሚቃጠሉ ቆሻሻዎች፣ ከኢንዱስትሪ የሚለቀቁ በካይ ጋዞችና ረዥም ዕድሜ ያስቆጠሩ መኪኖች ከፍተኛ የአየር ብክለትን እየፈጠሩ እንደሚገኙ የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን የአካባቢ የሕግ ተከባሪነት ዳይሬክተር ለሚሳ ጉደታ ገልጸዋል። በዚህም በዓመት በአካባቢ ብክለት ሳቢያ በከተማዋ 1600 ሰዎች ሕይወታቸውን እንደሚያጡ አብራርተዋል።
የአየር ብክለት ፕላስቲኮች ሲቃጠሉ ይበክላሉ። አየርን የሚበክለው የተሽከርካሪዎች ጭስ ነው። አንደኛ እነዚህ ተሽከርካሪዎች በጣም ያረጁ መኪናዎች፣ ወቅቱን ጠብቆ service የማይደረጉ መኪኖች ናቸው ያሉ። ሞተሩ ነዳጅን consume እያደረገ አንድ ቦታ ቆሞ ሲቆይ incomplete combustion ነው የሚኖረው። ያኔ እነዚህ በካይ ጋዞችን፣ ይሄ ሙቀት አማቂ ጋዞችን ይለቃሉ። እነሱ አካባቢን ብቻ አይደለም፣ ሙቀት ብቻ አይደለም የሚያምቁ፣ ወደ ውስጥ አየርን ኦክሲጅንን ፍለጋ ስንተነፍስ ወደ ውስጣችን እናስገባለን ማለት ነው። ኢንዱስትሪዎች ናቸው። የኢኮኖሚም ጉዳት ያመጣሉ፣ የጤናም ጉዳት ያመጣሉ፣ ሌላም አይነት ጉዳት ሊያመጡ ይችላሉ። በአየር ብክለት ምክንያት recent የተጠናው ጥናት እስከ 1600 ሰዎች በአመት ይሞታሉ።
አቶ ለሚሳ አክለውም ከ60% በላይ የኢትዮጵያ ኢንዱስትሪዎች በመዲናዋ ያሉ በመሆናቸው በከፍተኛ መጠን ከኢንዱስትሪ የሚመነጩ በካይ ጋዞች መኖራቸውን ጠቁመዋል።
የኢንዱስትሪ መጠን ቅድም እንዳነሳነው ከ60% በላይ የኢትዮጵያ ኢንዱስትሪ በአዲስ አበባ ላይ ነው ያሉ። ስለዚህ የኢትዮጵያ ኢንዱስትሪዎች በከፍተኛ መጠን አዲስ አበባ ላይ ስላሉ ከኢንዱስትሪዎች የሚመነጭ አየርን የሚበክሉ ጋዞች አሉ። የምንጠቀማቸው ማሽነሪዎች በጣም efficient አይደሉም በ energy አንጻር ስናይ። ስለዚህ ከፍተኛ የሆነ በካይ ነገሮችን ወደ አካባቢ ይለቃሉ። ዋና ምንጫቸው እነዚህ እነዚህ ናቸው ማለት ነው።
በመሆኑም ይላሉ ዳይሬክተሩ፣ ለሰዎች ሕይወት ማለፍ ምክንያት እየሆነ የሚገኘው የአየር ብክለት ለመከላከል አሽከርካሪዎችና ኢንዱስትሪዎችን ለመቆጣጠር እንዲቻል በባለስልጣኑ መመሪያ ተዘጋጅቶ እስኪጸድቅ እየተጠባበቁ እንደሚገኙ ጠቅሰዋል።
ቅርብ ጊዜ service የተደረጉ መኪኖች ሲለኩ የብክለት መጠናቸው ዝቅተኛ ነው። ደግሞ እድሜያቸው የቆየ service ም ያልገቡ ስንለካ ብክለት መጠናቸው በጣም ከፍተኛ ነው ማለት ነው። ስለዚህ መመሪያ ተዘጋጅተዋል በእኛ ቢሮ። ያ መመሪያ ጸድቆ ሲወጣ የሚቀጡበት፣ ከ system የሚወጡበት፣ ከበከሉ የሚጠየቁበት ሁኔታዎች ይፈጠራሉ እና የተለያዩ ቴክኖሎጂዎችን ተጠቅሞ ከሞተራቸው የሚወጣውን ጭስም ማስቀረት ይቻላል ማለት ነው። ቴክኖሎጂዎችን ይጠቀማሉ፣ ህጎችን ያከብራሉ። ህጎችን የማያከብሩ ደግሞ ከሆነ ከከተማ ውጪ እንዲወጡም ጭምር ሊደረግ ይችላል። እዛ ላይ የተቀመጠ ያ መመሪያው ጸድቆ ሲመጣ በሰፊው የሚታይ ይሆናል ማለት ነው።
የአየር ብክለትን ለመከላከል የሚመለከታቸው አካላት በሙሉ ኃላፊነታቸው ሊወጡ ይገባል ሲሉ የአዲስ አበባ የአካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክተር ለሚሳ ጉደታ መልእክት አስተላልፈዋል።
በአዲስ አበባ ከተማ በወረዳዎች የሚታየውን የአገልግሎት አሰጣጥ ችግር ለመቆጣጠር መከታተያ ካሜራ ለመግጠም እየተሰራ ነው ተባለ። የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ለኢሳት እንደገለጸው ካሜራዎቹ በተገልጋዮች ላይ የሚደርሰውን እንግልት ለማስቀረት ያግዛሉ ተብሎ ይታመናል። መስከረም አዲሱ ተጨማሪ አላት።
በኢትዮጵያ በተለያዩ የመንግስትም ይሁን በግል መስሪያ ቤቶች በተገልጋይ በኩል የሚደርሱ የአገልግሎት አሰጣጥ ችግሮችና እንግልቶች ቀላል የሚባሉ አይደሉም። በአዲስ አበባ ከተማ ያለውን የነዋሪነት መታወቂያን ጨምሮ የልደት ሰርተፍኬትና ሌሎች ነዋሪነትን የሚያመላክቱ አገልግሎቶችን ማህበረሰብ በትክክል ይጠቀም ዘንድ መቆጣጠር የሚያስችል ካሜራ በወረዳዎችና ክፍለ ከተሞች እየተገጠሙ እንዳሉ ለኢሳት ነጻ የሕዝብ ሚዲያ የገለጹት የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የኮሚኒኬሽን ዳይሬክተር ጀሚላ ረዲ ናቸው።
ሁለት ቅርንጫፉንና ማዕከልን እንደገና 11ዱንም ክፍለ ከተማ ካሜራ እይታ ውስጥ አለ። አሁን ደግሞ ወደ ወረዳ የማስፋፋት ስራ እየተሰራ ነው። እሱንም ያው ጅማሮ ተጀምረዋል። በየወረዳው ካሜራ ገጠማ ማለት አገልግሎት አሰጣጡን ምን ይመስላል የሚለው፣ customer እንዴት ነው የሚስተናገደው የሚለውን የሚያሳይ ነው። እኛ ደግሞ አላስፈላጊም ግብግብም የሆነ ወረፋ አያያዝም ችግር ምንም ካለ እኛ እዚህ ቁጭ ብለን control የምናደርገው ነው ማለት። በወረዳዎች ላይ የመግጠም ስራ እየተሰራ ላይ ያልገቡትን ወረዳ 2017 ላይ እናስገባለን ብለን እሱንም አስበናል። ከእሱ ጋርም ተያይዞ ለሁሉም ወረዳ ውስጥ በሚል ነው የተነሳ። በየወረዳው ባለሙያ ተመድቦ ነው። ለሚኩራና ቦሌ ክፍለ ከተማ ያሉት ወረዳዎች ላይ ተጀምሯል። ያው እዛው እየጨረሱ ሲሄዱ እያስፋፉ ይሄዳሉ ማለት ነው። ሌሎችም ወረዳ እየሰሩ ይሄዳሉ ማለት ነው።
የተገጠሙ ካሜራዎች ፋይዳቸው ምን ያክል ነው? በአገልግሎት አሰጣጥ በኩልስ ተገልጋዩ እንግልት ቢገጥመው በሰራተኛው ላይ የሚወሰደው እርምጃ ምን አይነት ነው ሲል ኢሳት የኮሚኒኬሽን ዳይሬክተሯን አነጋግሯል። የተገጠሙ ካሜራዎች በቅርንጫፎችና በወረዳዎች ያሉ አገልግሎት አሰጣጦችን የሚያመላክቱና የሚጠቁሙ መሆናቸውን እንዲሁም በተገልጋዮች ላይ ማንኛውንም አይነት በደል ባደረሱ ሰራተኞች የሚወሰደው እርምጃ እንደየጥፋታቸው የሚወሰን ቢሆንም ከስራ ገበታቸው እስከ መባረር ሊያደርስ የሚችል እርምጃ እንደሚወሰድ አክለው ተናግረዋል።
11ዱም ክፍለ ከተማ ስራ ላይ ነው፣ ስራ ላይ አይደለም፣ ምን እየሰራ ነው የሚለውን ነገር እዚች ቁጭ ብለን control እናደርጋለን። ሁለት ቅርንጫፍ ጽሕፈት ቤት እኛ ማዕከልን ሁለት ቅርንጫፍ አድርገናል። በፊት ከየወረዳው የተሰጠው አገልግሎት ለማረጋገጥ የሚመጡት እኛ ጋር ነበር። አሁን ግን በየ branch ከፍተን አንዱ ንፋስ ስልክ ላይ አንዱን መገናኛ አካባቢ ከፍተን እያስተናገድን ያለ ነው። ደንብና ሕግ አለ። ከዛ ተላልፎ የተገኘማ ወደ ቅጣት፣ ቅጣቱ ምን አይነት ነው እንደምቲ እንደ ወንጀል አይነት አጠቃላይ የሰራተኛ ደንብና መመሪያ አለ። በዛ መሀል customer ማገልገል አንድ ግዴታ ነው። ያ ነገር ከፍተኛ ዲሲፕሊን ነው፣ መካከለኛ ነው፣ ዝቅተኛ ነው፣ አይነቶች አሉ ማለት ነው። ከፍተኛ ከሆነ ያጠፋው ጥፋት ከፍተኛ ከሆነ በከፍተኛ እስቲ ተከሶም ፍርድ ቤት የሚቆምበት እንትን ማለት ከስራ መባረርም ሁሉ ሊኖርበት ይችላል ማለት ነው።
ማህበረሰቡን በአገልግሎት ተጠቃሚ ለማድረግና ከእንግልት ለማዳን በወረዳዎች የካሜራ መግጠም ስራዎች እየተሰሩ ቢሆኑም ባልተዳረሱ ወረዳዎች በ2017 ዓ.ም እቅድ ተይዞ እንደሚሰራም ተገልጿል።
በሐረሪ ክልል የወባ በሽታ ተከስቶ በአንድ ሳምንት ጊዜ ውስጥ 237 ሰዎች በበሽታው መያዛቸውን የክልሉ ጤና ቢሮ አስታወቀ። የቢሮው ኃላፊ አቶ ያሲን አብዱላሂ በሽታው በተለይ በክልሉ ሶፊ፣ ድሬ ጢያራና አሚር ኑር ወረዳ መከሰቱን ገልጸዋል። ማህበረሰቡም በተለይ ለወባ ትንኝ መራቢያ አመቺ የሆኑ ያቆሩ ውሃ የያዙ ቦታዎችን በማፍሰስ እንዲደርቁ ከማድረግ ጀምሮ አጎበር በመጠቀም በሽታውን መከላከል እንደሚገባ አሳስበዋል። አቶ ያሲን የተከሰተውን የወባ በሽታ ለመከላከልና ለመቆጣጠር ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑንም ገልጸዋል። የበሽታው ምልክቶች የተስተዋሉባቸውን ሰዎች በአፋጣኝ ወደ ጤና ተቋም በመውሰድ ተገቢውን የጤና ምርመራና ሕክምና እንዲያገኙ ማድረግ እንደሚገባም ኃላፊው በአጽንኦት ማሳሰባቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። የክረምት ወቅት መግባቱን ተከትሎ ለወባ በሽታ ስርጭት ስጋት በመሆኑ ህብረተሰቡ ከወዲሁ ጥንቃቄ ሊያደርግ ይገባል ሲል የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀም። በክልሉ 70% የሚሆኑት አካባቢዎች ለወባ በሽታ መስፋፋት ምቹ በመሆናቸው ችግሩን ለመቅረፍ እየተሰራ ነው ተብሏል። ገነት ዘዘው ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት ከሚከሰቱ ወረርሽኞች ውስጥ የወባ በሽታ ተጠቃሽ ነው። ይህ በእንዲህ እንዳለ በሀገራችን በወባ በሽታ ስርጭት ሳቢያ ብዙ ሰዎች ሕይወታቸውን እንደሚያጡ በተደጋጋሚ የሚነሳ ጉዳይ ነው።
በዚህ ረገድም በማዕከላዊ ኢትዮጵያ ክልል በተመሰረቱ አዳዲስ ወረዳዎች ላይ የስርጭቱ መጠን እየጨመረ በመሆኑ ችግሩን ለመቅረፍ በእቅድ እየተሰራ መሆኑን የገለጹት የክልሉ በሽታዎች መከላከልና መቆጣጠር ዳይሬክተር ፍስሐ ለእመንጎ ናቸው። የወባ በሽታ ከዚህ በፊት ታይቶ በማይታወቅ ሁኔታ በከተማ አካባቢዎች የስርጭቱ መጠን እየጨመረ መሆኑን ተናግረዋል። በከተማ ላይ ለሚታየው የወባ በሽታ ስርጭት 65% የሚሆነው ከገጠርና ከወረዳ በሚመጡ ሰዎች አማካኝነት መሆኑን ገልጸዋል። በመሆኑም የበሽታው የስርጭት መጠን በሚታይባቸው 31 ወረዳዎች ላይ የወባ ርጭት ለማካሄድ መታሰቡን አብራርተዋል።
አዳዲስ ምላቸው ከተሞች ላይ ድሮ አይታሰብም። ከተማ ላይ ወባ አልነበረም። አሁን ላይ ከተሞች ላይ በአዲስ መልክ ወባ ጭማሪ አለ። ያ ማለት ግን ከተማ ብቻ ሳይሆን ከተሞች አካባቢ ላይ ጤና ተቋማት ስላሉ አብዛኞቹ ከድሮ ወባማ ከሆኑ ጎረቤት ቀበሌያት የሚመጡ እንደሆነ መረጃዎች በአብዛኛው 65% ከገጠር ወረዳዎች የሚመጣ እንደሆነ ነው መረጃውን ያጣራ ነው። አንዳንድ አካባቢዎች ላይ ለምሳሌ ወልቂጤ የነበረ ነው፣ ግን በተወሰነ አሁን ባለፈው አንድ ወር ላይ ጭማሪ አሳይቷል። ከዛ በፊት ወባማ እንደሆነ ይታወቃል። 7% ከዛ ከከተማ ከራሱ አካባቢ የሚፈጠር የወባ ስርጭት ነው ያለው።
በተጨማሪም የክረምት ወቅት ለወባ በሽታ መስፋፋት ምቹ ሁኔታን የሚፈጥር በመሆኑ ስጋቱን ከወዲሁ ለመቀልበስ ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ ተናግረዋል።
ምናልባትም አሁን ያለንበት የወባ ስርጭት ሊጨምር የምንችልባቸው ወራቶች almost እየመጡ ናቸው። በጣም አስጊ ወራቶች እየመጡ ነው። ወደፊት ሐምሌ፣ ነሐሴ፣ መስከረም አካባቢ ላይ የወባ ስርጭት ሊጨምር ይችላል። ምክንያቱም ምቹ ሁኔታዎችን መጀመሪያ የአየር ሁኔታ ከመቀያየሩ በፊት ያገኘው ምቹ ሁኔታ ስላለ በዛ ወደፊት የሚመጡ ወራቶች ስጋት ሊሆኑ ስለሚችሉ ከአሁኑ intervention ኖች ለምሳሌ እንደ ጤና ሚኒስቴርም እንደ ቢሮም team ኦችን ወይም የዚህ ወባ መከላከልና መቆጣጠር ቡድን ከላይ ከሚኒስትር ጀምሮ deploy ተደርጎ almost በእነዚህ በተለይ በጤና ሚኒስቴር ደረጃ የተለዩ 11 ወረዳዎች አሉ በክልላችን። በእነዛ ወረዳዎች ላይ የጤና ሚኒስቴርም የእኛም ቡድን ተሰማርቶ almost ስራዎችን እየሰራ፣ ምክንያቱም ቀድሞ ሊከሰት የሚችለውን አደጋ ለመከላከል ማለት ነው።
በህብረተሰቡ በኩል ከአጎበር አጠቃቀም ጀምሮ የሚታዩ ክፍተቶች እንዳሉ ጠቁመው በሽታውን ለመከላከል በባለሙያዎች የሚሰጡ የግንዛቤ ማስጨበጫዎችን መከታተል ይገባል ሲሉ አክለዋል።
በጋምቤላ ክልል የአፍላ ወጣትነት እርግዝና እየጨመረ መምጣቱን የክልሉ ጤና ቢሮ አስታወቀም። የክልሉ ጤና ቢሮ የፕሮግራሞች ዘርፍ ምክትል ቢሮ ኃላፊ አቶ ኡጉቱ አዲንግ በጋምቤላ ክልል ጤና ተቋማት ለእርግዝና ክትትል ከሚመጡ ነፍሰ ጡር ሴቶች መካከል 28% ከ18 ዓመት ዕድሜ በታች መሆናቸውን ጠቁመዋል። ይህም በአፍላ ሴት ወጣቶች በሚፈጸም ያለ ዕድሜ ጋብቻና እርግዝና በእናቶችና ሕፃናት ላይ ለሚስተዋለው ሕመምና ሞት ከፍተኛ ድርሻ አለው ብለዋል። ዘርፈ ብዙ ችግሮችን የሚያስከትለው የአፍላ ወጣትነት እርግዝናና በኤችአይቪ ኤድስ የመያዝ መጠን ከፍተኛ ከመሆኑ አንጻር ለወጣቶች ግንዛቤ በመፍጠርና በማስተማር ዜጎችን የመታደግ ጉዳይ የአንድ አካል ኃላፊነት ሳይሆን የሁሉም ባለድርሻ አካላት እንደሆነና ይህም የእያንዳንዱን ሰው የተጠናከረ ተሳትፎ እንደሚጠይቅ ገልጸዋል። በጤናው ዘርፍ የወጣቶችንና አፍላ ወጣቶችን ጤና ለማሻሻል ከመቼውም ጊዜ በተሻለና በቁርጠኝነት መሰራት እንደሚገባም አቶ ኡጉቱ አብራርተዋል። ወጣቶችን በአካል፣ በመንፈስና በማህበራዊ ሕይወት ብቁ እንዲሆኑ በማድረግ ከኤችአይቪ ኤድስና ካልተፈቀደ እርግዝና፣ ጥንቃቄ ከጎደለው ጽንስ ማቋረጥ፣ ከአልኮል መጠጦች እንዲሁም ከአእምሮ እክል ራሳቸውን እንዲጠብቁ አስፈላጊውን ድጋፍ ማድረግ እንደሚገባ ተናግረዋል። መረጃው የክልሉ ኮሚኒኬሽን ጽሕፈት ቤት ነው። የቱሪዝም ማሰልጠኛ ኢንስቲትዩት በቱሪዝምና ሆስፒታሊቲ ዘርፍ የተሰማራው የሰለጠነና ብቁ የሰው ኃይል 47% ብቻ እንደሆነ በዘርፉ ባደረገው ጥናት አመላከተም። ተቋሙ የዘርፉን የሰው ኃይል አቅርቦትና ፍላጎት በተመለከተ ከባለድርሻ አካላት ጋር ውይይት አድርጓል። በቱሪዝም የሆስፒታሊቲ ዘርፍ ባገኙት ሆቴሎች፣ ሬስቶራንቶችና አስጎብኚ ድርጅቶች ተመዝግበው በሚሰሩ ቱር ኦፕሬተሮች ውስጥ በዘርፉ የሰለጠኑት ባለሙያዎች ቁጥር ከ50% በታች ነው ተብሏል። በተጨማሪም ተቀጥረው የሚሰሩት ባለሙያዎችም የቋንቋ፣ የዲጂታል ቴክኖሎጂ እውቀት ክፍተት፣ የተግባቦት ችግር እንዲሁም የሙያ ስነ ምግባር ጉድለት እንደሚታይ ተገልጿል።
ጥናት አቅራቢው አቶ ፍሬው አበበ እንደገለጹት እየተስፋፋ ካለው የቱሪዝም መሰረተ ልማትና የሆስፒታሊቲ ዘርፍ አንጻር የሰው ኃይል አቅርቦት ተመጣጣኝ አይደለም። ጥናቱ እንደሚያመላክተው በሆቴልና አስጎብኚ ድርጅቶች ውስጥ 80%፣ በሬስቶራንቶች ደግሞ 74% የሰለጠነ የሰው ኃይልና የባለሙያ ክፍተት እንዳለ ጠቁሟል። ለዚህ ምክንያቱ ከፍተኛ የሰለጠነና ብቁ ባለሙያ እንዲሁም የአሰልጣኞች እጥረት መኖሩ ነው ተብሏል። በዚህ የተነሳ ቀጣሪዎችም ሙያዊ ስልጠና ያልወሰዱ ሰራተኞችን ለመቅጠር ይገደዳሉ ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። ግለሰብን አስገድደው በማገት ዶላርና የተለያዩ ንብረቶች ወስደዋል በተባሉ ሶስት የፖሊስ አባላት ላይ ክስ ተመሰረተ። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ ያቀረበባቸው ተከሳሾች ኮንስታብል ክብሩ በለጠ ጫማ፣ ረዳት ሳጅን የዓለም ሰው ዱሬ ጤናውና ረዳት ሳጅን ባህረዲን አለሙ አህመድ በተባሉ የፖሊስ አባላት ናቸው። የፌዴራል ፖሊስ ኮሚሽን ተጠርጣሪዎቹ ተሳትፈዋል የተባሉትን የወንጀል ድርጊት ተከታትሎ በምርመራ በማጣራትና የምስክር ቃል በመቀበል የምርመራውን መዝገብ ለአቃቤ ሕግ አስረክቧል። ተከሳሾቹ ወንጀሉን ፈጽመዋል የተባለው ሰኔ 3 ቀን 2016 ዓ.ም ከቀኑ 9 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 8 ጆን ጋራዥ አካባቢ ካልተያዘ ሲቪል ከለበሰ ግብረ አበራቸው ጋር በመሆን ነው። ከግል ተበዳዩ 2600 ዶላር፣ ሁለት የእጅ ስልክና 50 ሺህ ብር አስገድደው በመውሰድ ከተሽከርካሪው ገፍትረው ጥለውት መሄዳቸውን በክሱ ተመልክቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት በአቃቢ ሕግ የተመሰረተውን ክስ ዝርዝር ለተከሳሽ እንዲደርስ ካደረገ በኋላ ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ በማዘዝ ለሰኔ 26 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘገባው የፋና ነው። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። በሩሲያ ታጣቂዎች በቤተ ክርስቲያንና ምኩራብ ላይ በፈጸሙት ጥቃት የሞቱ ሰዎች ቁጥር 19 መድረሱ ተገለጸ። እሁድ ምሽት በተፈጸመው ጥቃት ኢላማ የተደረጉት በሩሲያዋ ዳጊስታን ግዛት ማሃቻካላና ደርበንት ከተሞች የሚገኙ የኦርቶዶክስ ቤተ ክርስቲያንና የአይሁዶች ማምለኪያ ስፍራዎች ናቸው። ታጣቂዎቹ ቤተ ክርስቲያኗን ከማጥቃታቸው በፊት በትራፊክ ፖሊስ ጣቢያ ላይም ጥቃት ከፍተዋል። አውቶማቲክ መሳሪያ የታጠቁት ጥቃት አድራሾቹም የ66 ዓመት ቄስና ሌሎች የፖሊስ አባላትን ጨምሮ 19 ሰዎችን ገለዋል። ከጥቃት ፈጻሚዎቹ መካከል ስድስቱ መገደላቸውንና ፖሊስ የቀሩትን ለመያዝ አሰሳ እያደረገ መሆኑን የግዛቱ ኃላፊዎች አስታውቀዋል። ለጥቃቱ እስካሁን ኃላፊነቱን የወሰደ ወገን የለም። ከጥቂት ወራት በፊት ታጣቂዎች ከሞስኮ አቅራቢያ በሚገኝ የገበያ ማዕከል ላይ ተመሳሳይ ጥቃት መፈጸማቸው ይታወሳል። በዘንድሮ የሐጅ ጉዞ ሕይወታቸው ያለፉ ሰዎች ቁጥር ከ1300 መሻገሩን ሳውዲ አረቢያ ገለጸች። የዘንድሮ የሐጅ ጉዞ የተካሄደው በከፍተኛ የሙቀት ማዕበል ወቅት ሲሆን የሙቀት መጠኑ ከ50 ዲግሪ ሴልሲየስ በላይ የደረሰበት ጊዜ ነበር። ከሟቾቹ ውስጥ ከ3/4ኛው በላይ ፍቃድ ሳይኖራቸው የገቡና በቂ መጠለያ ሳይኖራቸው በጠራራ ፀሐይ ሲጓዙ የነበሩ ናቸው ተብሏል። ከሞቱት መካከል አንዳንዶቹ አረጋውያን ወይም ስር የሰደደ ሕመም የነበረባቸው መሆናቸውንም ተገልጿል። የሀገሪቱ የጤና ጥበቃ ሚኒስተር ፉአድ አልጃላል ስለ ሙቀቱ አደገኛነት ግንዛቤ ለማስጨበጥና ሐጃጆች እንዴት መከላከል እንደሚችሉ ግንዛቤ ለማስጨበጥ ጥረት መደረጉን ተናግረዋል። ከ140 ሺህ በላይ ፈቃድ የሌላቸውን ጨምሮ የጤና ተቋማት ወደ ግማሽ ሚሊዮን የሚጠጉ ተጓዦችን ያከሙ ሲሆን አንዳንዶች አሁንም ሙቀቱ ባደረሰባቸው ጉዳት በሆስፒታል ውስጥ ይገኛሉ ብለዋል። ሚኒስተሩ ይህን ቢሉም ሳውዲ አረቢያ የሐጅ ጉዞ አስተማማኝ በሆነ ሁኔታ እያከናወነች አይደለም በሚል ተወቅሳለች። ዘገባው የቢቢሲ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚደረገው መጠነ ሰፊ ጥቃት ሊቆም እንደሚችል ተናገሩ። ጠቅላይ ሚኒስትሩ በሀገራቸው በሰሜኑ በኩል ሂዝቦላ ለደቀነው የደህንነት ስጋት ምላሽ ለመስጠት ሲባል በጋዛ ያስገባችውን ጦሯን ልትቀንስ እንደምትችል አስታውቀዋል። ደረጀ ይልማ ተጨማሪ አለው።
ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ቃለ መጠይቅ ያደረጉት ኔታንያሁ ቻናል 14 ከተባለ የእስራኤል ቴሌቪዥን ጣቢያ ጋር ባደረጉ ቆይታ የጥቃቱን መጠን እንቀንሳለን ማለት ጦርነቱ አብቅቷል ማለት አይደለም ብለዋል። በጋዛ ሐማስን ሙሉ ለሙሉ እስከምናስወግድና ታጋቾችን እስከምናስመልስ ውጊያው ይቀጥላል ያሉት ጠቅላይ ሚኒስትሩ በሰሜን ድንበር ላለው ስጋት መዘጋጀት በአሁኑ ወቅት ቅድሚያ የሚሰጠው ነው ሲሉ ገልጸዋል። ጠቅላይ ሚኒስትሩ ከሐማስ ጋር ታጋቾችን ለማስለቀቅ ከፊል ድርድር ለማድረግ ዝግጁ መሆናቸውን ገልጸው በጦርነቱ መቀጠል ላይ ግን አሁንም አቋማቸውን አለመቀየራቸውን ነው አስረግጠው የተናገሩት። ኢየሩሳሌምና ቴልአቪቭን ጨምሮ በ8 የእስራኤል ከተሞች ከፍተኛ ሰላማዊ ሰልፍና ህዝባዊ ተቃውሞ እያስተናገዱ የሚገኙት ኔታንያሁ ይሄኛው ውሳኔያቸውም ነቀፌታን አስከትሎባቸዋል። የጠቅላይ ሚኒስትሩን ቃለ መጠይቅ ተከትሎ መግለጫ ያወጣው ሐማስ ኔታንያሁ ለንግግር ፈቃደኛ አለመሆናቸውን እንዲሁም አሜሪካ ያቀረበችውን የተኩስ አቁም ስምምነትም ሆነ የጸጥታው ምክር ቤት ያጸደቀውን የውሳኔ ሀሳብ እንደማይቀበሉ ግልጽ ምላሽ የሰጡበት እንደሆነ ባወጣው መግለጫ ገልጿል። የታጋች ቤተሰቦች ማህበር በበኩሉ የኔታንያሁ አስተዳደር ታጋቾችን ከሐማስ እጅ ሳያስለቅቅ ከጋዛ ጦሩን የሚያስወጣ ከሆነ ትልቅ ሀገራዊና ወታደራዊ ውድቀት ማሳያ ነው ብሏል። የጥቅምት 7ቱን ጥቃት ተከትሎ እስራኤል ወታደሮቿን ወደ ጋዛ ስታሰማራ ታጋቾችን ማስመለስ፣ ሐማስን ሙሉ ለሙሉ ማጥፋትና ድጋሚ ከፍልስጤም ጥቃት እንደማይሰነዘር ማረጋገጥ የሚሉ ዓላማዎችን ይዞ እንደነበር ይታወሳል። የታጋች ቤተሰቦች ማህበር ባወጣው መግለጫ ታዲያ የ8 ወራቱ ጦርነት ውጤት ምን እንደሆነ አስተዳደሩ ሊገልጽ ይገባል። ሐማስ አሁንም አልጠፋም፣ ታጋቾችም በ8 ወራት ውስጥ በስቃይ ውስጥ ይገኛሉ። ስለዚህ ዘመቻው ያመጣውን ስኬት አስተዳደሩ እንዲመልስልን እንፈልጋለን ነው ያለው። 14,000 የሐማስ ታጣቂዎችን መግደሉን ያስታወቀው የእስራኤል ጦር በበኩሉ ሐማስን ሙሉ ለሙሉ ማጥፋት አይቻልም ሲል መናገሩ ይታወሳል። የጦሩ ቃል አቀባይ ሐማስ በሰዎች አእምሮ ውስጥ ያለ አይዲዮሎጂ ነው፣ ሐማስን ማጥፋት ማለት ሙሉ የጋዛ ነዋሪዎችን ማጥፋት እንደማለት ነው በሚል ተናግረዋል። አክለውም ከፍልስጤም ሊኖር የሚችል የጥቃት ስጋትን ሙሉ ለሙሉ ማስቀረት አይቻልም። የጥቅምት 7ቱ አይነት ጥቃት እንዳይከሰት ማድረግ የምንችለው የተጠናከረ ዝግጅትና ጥበቃ በማድረግ ብቻ ነው ብለዋል። በመከላከያ ጦርና በኔታንያሁ አስተዳደር መካከል ያለው ስንጥቃት እየሰፋ ባለበት ቃል አቀባዩ አደረጉት የተባለው ንግግር አስተዳደሩ ዘንድ ቁጣን አስነስቷል። የኔታንያሁ መንግስት ለዚህ በሰጠው ምላሽ የሐማስ ወታደራዊና አስተዳደራዊ አቅም እስኪበታተን ድረስ ውጊያው ይቀጥላል ብሏል። ወደ ሰሜን ትኩረቴን አዞራለሁ ያለው የኔታንያሁ አስተዳደር በድንበር አቅራቢያ የሚኖሩ በ10,000 የሚቆጠሩ እስራኤላውያን ተፈናቃዮችን ወደ ቤታቸው መመለስና የድንበር ጥበቃውን ማጠናከር ዓላማው እንደሆነ ግልጽ አድርጓል።
በጋዛ እየተደረገ ያለውን ጦርነት ተከትሎ 20 ሺህ ሕፃናት የደረሱበት አይታወቅም ተባለ። የዓለም አቀፍ ሕፃናት አድን ድርጅት ሴቭ ዘ ችልድረን ይፋ ባደረገው ሪፖርት በሺዎች የሚቆጠሩ የፍልስጤም ሕፃናት ጠፍተዋል ሲል ገልጿል። ጥቂት የማይባል ቁጥር ያላቸው ደግሞ በፍርስራሾች ውስጥ ተቀብረው በእስራኤል ወታደሮች ተይዘው አሊያም ምልክት በሌለው መቃብር በመቀበራቸው ቤተሰቦቻቸው ሊያገኟቸው አልቻሉም ሲል ሴቭ ዘ ችልድረን ባወጣው አዲስ ሪፖርት አስታውቋል። ተቋሙ በጋዛ ውስጥ ባለው ወቅታዊ ሁኔታ መረጃ መሰብሰብና ማረጋገጥ እንደማይችል ገልጾ ሆኖም ከቤተሰቦቻቸው ተለይተው ጠፍተዋል ያላቸውን ሕፃናት በአሃዝ ከፋፍሎ ዘርዝሯል። በዚህ መሰረትም 17,000 ሕፃናት በግጭቱ መሃል ከቤተሰቦቻቸው ተለይተዋል ተብሎ ይታመናል። ወደ 4,000 የሚጠጉ ሕፃናት ደግሞ በፍርስራሹ ውስጥ ተቀብረዋል ሲል ሪፖርቱ አትቷል። ቁጥራቸው ያልታወቀ ሕፃናት ደግሞ በጅምላ ከሌሎች ሰዎች ጋር እንደተቀበሩ ገልጿል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳኤ አብረናችሁ ቆይታ አደረግን። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ ይሁንላችሁ።